አንቺ ነሽ ዋናዋ።
ኦንላይን የለችም ሀይሚ።
ሌላ የለሽም? ሌላ ደህና አደርሽ? እንዴት ነሽ?
አለው። እንዴት ናችሁ? ሁላችሁም ሰላም ናችሁ?
ደህና ነኝ።
ደህና ነን።
ሀይሚዬ share አድርጉላት።
አሁን ሀይሚ ትምጣ ማለት ነው።
ከተነሳች እኔ አይመቸኝም በኋላ ሀይሚ ትምጣ።
እኔም አይመቸኝም ውስጥ ስለምገባ አሁን ጨርሼ ልግባ።
ቲጂ ግጥም ይኖርሻል?
አሁን ስለ ግጥም አላወራም ኦብሴ።
መጀመሪያ ይሄ ይለቅ ትላንት
አሁን ግጥም አላወራም። መጀመሪያ የዚህ ጋር የተቋጠረውን ነገር መፍታት ከተቻለ ይፈታ፣ አግዙኝ ማለት አይሻና እኔ ነን እዚህ ውስጥ የሌለንበት እንጂ ሁላችሁም ወስዳችሁበታል።
እኔ የለሁም።
አይሻ ነበር።
እኔ የለሁም።
አንቺ ዝም በይ፣ አይሻ ዝም በይ።
እኔ የለሁም።
አይሻ ነበር።
ጨረቃም የለሽበትም ታግዥኛለሽ እኮ ታግዥኛለሽ።
እሺ
አይሻም እኮ የኔ ገዳፊ ነበረች።
አንደኛ የምትበጠብጥ የነበረችው ጨረቃዬ ናት።
እኔ በስመ አብ እኔ
ስለዚህ ማለት ነው። ስለዚህ አሁን ሀይሚ ትምጣና
እኔን እንዳትነኩኝ፣ እኔን ብቻ እንዳትነኩኝ፣ አደራ እንዳትነኩኝ።
አንቺ ኦብሴ ሚሚ
እኔ በጣም ነው
አንቺማ አለሽበት እንጂ አለሽበት እኮ ኦብሴ።
እኔ ቢኖርበትም እኔ እኮ
በቃ
እሺ የእውነት ሲነገር እኔ በአንደኛ
አሁን ማለት ነው እኔ አላችሁበት ብያችኋለሁ። ሁላችሁም እሺ በሉና አንዴ ዝም በሉ
አንደኛ ደረጃ አንደኛ ሌላ፣ ሁለተኛ ሚሚ خلاص።
እኮ። ስለዚህ ኦብሴ ማገዝ ያለባችሁ ጋር ሁሉ እየተጋገዝን ነገሩ ሰላም እንዲወርድ ነው። እኔ
አዎ እኔና ሌላ ያለንበት በደንብ በጥብጠናል። ይቅርታ ብንባል እንኳን ይቅርታ እንጠይቃለን። خلاص አለቀ።
ቲጂ ተናገሩ ሳይባሉ አንድ ሰው ማውራት የለም ዛሬ።
ወይ አዎ እኔም የምፈልገው ከዛሃራ ስለምጀምረው ነገሩ አንድ ጊዜ ማለት ነው ዝምታችሁን እፈልጋለሁ። ሀይሚ ብትመጣ ደስ ይለኝ ነበረ።
እኮ share እያረኩላት ነበረ፣ የለችም ኦንላይን። እስኪ ደውይላት በመስመር በዚህኛው።
ከደወልኩማ ስልኬ ይዘጋል። ውስጥ ካልገባ ውስጥ ደግሞ ሴትዬ አለች ትይዘኛለች።
እስኪ ትርፍ አንሻዬ፣ ትርፍ ስልክ የለሽም? ትርፍ ስልክ ያላት ደውሉላትና እንድገባ አድርጓት። እስኪ ብትመጣ ደስ ይለኛል። እኔ ራሱ
አንድ ጊዜ አሁን ቢያልቅ አሪፍ ነበር። ምክንያቱም ማታ ፕሮግራም ያላችሁ
ያልቃል። አዎ ያልቃል። የማያልቅ ነገር የለም ቲጂዬ፣ የማይሆን ነገር የለም፣ የማይፈታ ነገር የለም። ሰው በህይወት ካለ
ስንታችሁ ጋር ቲጂ ስትዞር እንደነበረ ታውቂያለሽ፣ እያንዳንድሽ ማለት ነው።
አህ የገልቤ የገልቤ ገልቤ መክሱር።
ሀይሚ 14 ገባች ገባች። ማታ ገብታ ነበር፣ ቀንሶባት ነበር። አሁን ገባች።
ነይሎ ደግሞ ማለት ነው ነይሎ ደግሞ ስልኬ ስለሌለ በምን አባቴ ላገኝሽ? ሰምተሻል?
አውቃለሁ አውቃለሁ፣ የኔ ወድ አውቃለሁ።
ሰው ነግሮኝ አይደለም ያንቺ ውበት ለኔ በከተማ ሆኗል የኔ ውስጥ መናኔ አሄ።
ዛህራ ዛህራ በቲክቶክ
ወይ
ሌላ ገብታለች።
ማለት ነው ለሀይሚ እንትን አስቀምጪላት።
ልጻፍላት።
አዎ ቶሎ በይ። እኔ share እያደረኩ ነው። ትመጣለች። ለምኛታለሁ። ልቤ ስለሚወድቅ
ቲጂ አልተገናኛችሁም ዛሬ ከሀይሚዬ ጋር?
አግኝቻታለሁ እንዴ ለምኛታለሁ እኮ።
በቃ አውራት። እኔ ራሱ አልተመቸኝም፣ አላገኘኋትም።
አንቺ ሳይቀር አይደል እንዴ አግዥኝ
እደውልላታለሁ ብዬ ነበር አልተመቸኝም።
አላገኘሻትም? አይ እኔ ለምኛታለሁ።
እኔ
Guest መክፈት ተመቸሽ፣ ስልክ መደወል አልተመቸሽም። ይገርማል እኮ ይሄ ነገሬ ነው እኔ ሰው ጋር የሚያጣለኝ።
እኔ እናት እኔ እኮ አሮጊት እኮ ነው ያዝኩት፣ እንደ አንቺ አይደለም። እኔ እናት
አይደለም፣ no አይደለም። እንደ እውነት ከሆነ አንድ ቃል ደውሎ መጠየቅ ያቃተሽ እዚህ ጋር guest ከፈሽ ለኛ ሾሃ ዳሀረካ ዝም ማለት ይሻላል።
ይሄ እናንተ እንዳትበተኑ
ዝም በይ፣ ዝም ዝም።
ዛህራ አሁንም ዝም በይ።
እኔማ ዝም እላለሁ።
ዛህራ ዝም ነው የምሄደው።
ላ አሁንም ዝም በይ በቃ።
خلاص ዛህራ ዝም ካለች ችግር የለውም።
በቃ።
እኮ እውነት ስለምመርሽ እኮ ነው።
ለዛህራ ፕላስተር በፕላስተር አፏን አሽጓት። ይቺ ልጅ ምንም እኮ ዝም አትልም።
خلاص አሁን እኔ ብዙ ነገር መክሬያታለሁ። ከዚህ በኋላ ግን እንደዚህ ማዘባረቄ ከሆነ
ምላሷ ላይ ልቆሙ ነው እንዴ? ምን
ወደ ታች ነው የምንዘጋው።
አንቺ ደግሞ የእርጎ ዝንብ፣ አንቺ ምን አገባሽ? የእርጎ ዝንብ ዝም በይ።
እንዴ? አይ ይሄ ምላስሽ ይውዛ እንትን ይላል። ይቅርታ ብትይኝ ይቅርታ አላደርግልሽም።
ህልም አለኝ ከታየም እኔ ጽፌላታለሁ። ህልም አለኝ ከታዳምጭኝማ ለሀይሚ ጻፊላት። እኛ ትርፍ ስልክ ስለሌለን ነው። ያለው ውጭ።
ዛሃሩዬ።
ወይ ወይ።
ወይኔ ይሆነ ልደውልላት።
እችን ሚሚን ማለት ነው በውስጥ በውስጥ እንደበድባታለን። ዝም ብዬ ፖሊስ እንዳይዘን።
እኔ በውስጥ እኮ አንገናኝም። ሚሚና እኔ እኮ አናወራም በውስጥ።
እኔ እኮ ዛራ ጋር ስንት ሰው መልዕክት አድርሽ የሚለኝ መሰለሽ? እኔ እኮ በውስጥ ማውራት መስሏቸው አላወቁም።
ደግሞ አንቺ በውስጥ ታወሪያለሽ እንዳቦ።
አላወራም። ለምን አወራሻለሁ?
እኔ ከማንም ጋር እሺ፣ ዛሃሩ አዎ፣ ህልም አለኝ ጻፊላትና ነይ እየተጠበቅሽ ነው guest ላይ ብለሽ ለቅልቂ። ከቻልሽም ደውዪ።
አዳምጪ የኔ ውድ እህት ማለት ነው። አሁን ወደ ቁም ነገሩ ስንሄድ ቀልድ ታወሪበት ቦታ ላይ አታውሪ።
ማለት ነው።
በቃ ቀልድሽ ቀልድሽ
እኔ ነገሩ ሲጀምር
አይ አይ ልንገርሽ፣ እኔ
አልተፈለገም። እኔና አንቺ
ትጨርስ።
ስሚ።
ስሚ።
ቀልዳችን አልተፈለገም። ዝም በይ።
አይደለም።
አይደለም። እኔ እኮ የምቀልድበት ቦታ አለ።
ቀልዱ አይደለም የኔ እናት። ቆይ ሁላችሁም ሆደ ባሻ ከሆናችሁ እኮ አንድም አስታራቂ ላይኖር ነው። ሁላችሁም አልቃሻ ልትሆኑብኝ ነው። ስለዚህ አረጋጉ።
እኔ እኮ ታዲያ አሁን እየቀለደች ስለሆነ ሂጂበት profile እናደርጋለን።
አሁን እኮ ገና ስለሆነ ነው የምቀልደው፣ ወቅት ስላልተጀመረ ነው።
ቲጂዬ።
ወዬ ወዬ።
ትመጣለች፣ ደውዬላታለሁ፣ ትመጣለች።
በቃ።
አሁን እኮ እኔ እያወራህ ያለሁ ወቅት ስላልተጀመረ ነው እንዴ። ይሄ እኮ እኔ የማወራውና የምጫወተው በእጄ ላይ ነው።
ጀምሯለሁ። ከዛ በኋላ በሰላም እንዲፈታ ነው። እኔ ከዚህ በኋላ እንደዚህ አይነት
ችግር የለውም።
ለማንኛውም እኔ ሐኪም ቤት ልሄድ ነው። ካገኘሁኝ እገባለሁ፣ ካላገኘሁኝ በምትሉ ትስማማለሁ። ቲጂዬ ልጁ በጣም አሞታል።
ቆይ ጠብቂ፣ ተረጋጊ። አንቺም ነበርሽ እኮ።
ውይ ውይ፣ አይ ልጁ ታሞብኛል አለ።
ዋናው እሷ አይደለችም እና ደግሞ አንቺ ዛህራ ምን አንቺ ነበርሽ ትያታለሽ። ዋናው መለኮስ እሷ አይደለችም የለኮሰችው።
እኮ ነበረ ማለት ነገሮቹ እኔ ማለት እንደዚህ ይሆናል አይደለ? አልፈልግም እንደዚህ መቀያየም፣ መጨቃጨቅ።
ዋናው ክብሪት ለኳሽ አንቺ ያቀጣጠለችው ደግሞ እሷ ናት። ሁለታችሁ ናችሁ።
አይደለም እኔ እኮ እየቀለድሽ መሆኑን ስላወቅኩ ለዛ ለቀልድ ነው ሂጂበት profile እናደርጋለን ያልኩት።
ይኸውልሽ ዛህራ ባህሪዋን የምንረዳው አይሻ እኔ ሀይሚ በደንብ እናውቃታለን።
ዝም በይ አይሻ፣ ማንም አልፈቀደልሽም።
ሌሎቹ ይከፉባታል። ያን እኮ ነገሩን ትልቅ ያደረገው።
ማንን? ዛህራ ነው?
አዎ ዛህራ ባህሪዋ ምን ትላለች መሰለሽ?
እስቲ ቆይ እየጮኸችብኝ ነው። ቆይ እስቲ።
እኔ በዛህራ የሚቀየም ሰው ካለ ግን በስመ አብ።
ደግሞ እኮ ቲጂው ትላን ነገሩን ስጀምር ምን እላታለሁ መሰለሽ? ላንሻ መጨረሻ ላይ አንሻ ዝም ታያቸው ትንሽ ይንጫጩ እንደዚህ እንኳ እያልኩ ቀልድ መሆኑ እየገባቸው ከረረ ተባባሰ።
ስለዚህ ይሄን ነገር አሁን አጠነጠናችሁት። አንዱ አንድ ደግሞ ከምንም በላይ ማለት ነው ከምላስ የሚወጣ ነገር እዛ ሰው ውስጥ መጥፎ ነገር ይጭራል።
አዎ የምላስ ወለምታ በቅቤ አይታሽም ይባላል።
በቅቤ አይታሽ ክፉ ምላስ ትለፈልፍና
የአፍ ወለምታ ነው የምላስ።
አዎ የእውነት የአፍ ተብሏል እኮ በእኛም አሁን ሙስሊሞቹ በእኛም አለ ያፍ በሁሉም ነገር አለ።
ስለዚህ ትናንትና ሽምግልና ላይ ተቀምጦ ለሌላው የሚጮህ ቤት የነበረ ዛሬ አቅጣጫው በጣም ብዙ ውጥንቅጥ ውስጥ ሊገባ ስለሆነ እኔ እንቅልፍ አጥቼ ነው ያደርኩት። ዛሬ ያልዞርኩበት ስለዚህ ሀይሚ ትምጣና ነገሩ ይፈታ።
ማን ጋር እያወራኝ ነው? ሚሚ? ቆይ።
ከዚህ በኋላ ግን ማለት ነው ቲጂ በእንደዚህ አይነት ነገር እዚህ ጋር ላትቆም፣ ምክንያቱም እኔ አልችልም፣ ይደክመኛል። የምር።
እኔም አልፈልግም፣ እኔም አልፈልግም እንደዚህ።
ሀይሚን ሸራርጉባት እያረጉባት ነው።
እኔም አልፈልግም ቲጂ፣ ለምን መሰለሽ? እኔ የአሁኑ ይስተካከል እንጂ እኔ ለሚያቀኝ ማውራት ለምፈልገው ሰው ብቻ አወራለሁ፣ ስቃለሁ እንጂ እዚህ ጋር እኮ መጥቼ እንደ ማንኛውም ሰው ጸጥ ብዬ መልስ መመለስ ያለብኝን መልሼ ማውራት ያለብኝን አይደለም ልንገርሽ እኮ
ጸጥ ብለሽ ለምን መጫወት ያለብሽን ትጫወቻለሽ፣ ግን
እንደሱ አይደለም፣
ማውራት ያለብኝን አውርቼ እመወጣ ልጅ ነኝ።
እንደሱ አይደለም።
እኔ ራሴን እማቅ ልጅ ነኝ።
ኧረ እንደፈለግሽ አውሪ፣ ቤትሽ ክፍት ነው፣ ማንም
የምቀልድበትን ቦታ እማቅ ልጅ ነኝ።
መጫወት ተጫወቺ።
አይከለክልሽም፣ እንዳትፈሪ።
ግን ይኸውልሽ አንዳንዴ እኔ ምን እንደምልሽ ታውቂያለሽ? እየተጫወትሽ እያለ ለዛ ለምትጫወቺለት ሰው ጆሮሽን ስጪ።
እናንተ እኔ ደህና ነሽ?
ለምን እንደሆነ ታውቂያለሽ?
ሰላም ነሽ? የእኔ እናት እግዚአብሔር
ያንን ቀልድ ወዶታል አልወደደውም ብለሽ ልትገመግሚ ማለት ነው።
ምን አለ መሰለሽ ትጅዬ፣ እኔ እኮ ነገሮቹ እንደኔ ስለሚመስሉኝ
ቲጂዬ ዜድና ዛህራና ቲጂዬ አንድ ነገር ልንገራችሁ። ዛርዬ አንድ ነገር ልንገራችሁ። በቃ ማለት መጫወት እንደፈለሽ ማውራት ትችያለሽ። አንቺ የዋህ እንደሆንሽ ማንም ጠንቅቆ ያውቅሻል። ስትበጠብጭም እንደዛ፣ የእውነቱን ቁም ነገር ስታወሪም እንደዛ ምላችሁ።
አዎ ሚሚም ይኸውልሽ በደንብ ዛህራን ታውቃታለች።
ነገር ግን አንድ ነገር ከአሁን በኋላ ማለት ቲጂዬ ልንገርሽ፣ ከአሁን በኋላ ስለ ልጁ አያገባንም፣ ስለ ልጅቷ
እኔ ግን
አዎ
አያገባንም። እዚህ ጋር መወራት የለበትም።
ጂጂ
አለቀ። እኛ ስለ ራሳችን ማውራት እንችላለን። ስለ ሁለቱም አይመለከትም።
ዛህራ ዛህራ
ወዬ
በቃ ይሄ ነው ማውራት መብትሽ፣ የፈለግሽ
ዛህራ ነክቼሻለሁ ወይ ትላንትና?
አቤት አቤት፣
መጫወት መብትሽ ነው።
እኔ እኮ አልነካሁሽም ትላንትና። እኔ ነክቼሻለሁ ወይ ትላንትና?
እኔ እኮ አይደለም አይደለም
አልነካሁሽም።
ላላ ኦብሴ አሁን ነገሩን አታጠናጥኚው።
አይደለም፣
አንቺና ዛህራ ያገናኛችሁ ነገር የለም።
እኔ ተናገራችሁኝ አይደለም
ዛህራ ዝም በይ ቆይ። ኦብሴ ከዛህራ ጋር ያገናኘሽ ነገር የለም። አንቺ እዛ ጋ የሰማሽውን ነገር ነው እዛ ጋ የተናገርሽው፣ አለቀ። አሁን ኦብሴ እዚህ ውስጥ ልትገቢ ወይም እንትን አይደለም። ሀይሚዬ ትምጣና ነገሩ በጣም የከበደው ሌላና ሀይሚ ጋ ነው። ስለዚህ ይሄን ልጨርስ፣ ሌላ ደግሞ እንዳትጀምሩ ማለት ነው።
በቃ
ይፈቱታል እነሱም በይቅርታ ያልቃል። ሁለተኛ ግን እንደዚህ ነገር አናወራም። እኛ ስንስቅ መሳቅ መጫወት መብታችን ነው።
አዎ በቃ
ዛራ ትናንትና የጀመረችው እኔም እኮ የቀልድ ነው ያልኩ። ለምን የእሷ ቀልድ እንትን ስለምትል ቀልዷ ደግሞ የእውነት ስለምታስመስል እኔም ቀልድ ነበር የመሰለኝ። ደግሞ ሌላ ብቻም አይደለም የተናገረችው፣ እኔም ተናግሬያለሁ። ልጅቷን እዚህ ጋር እንዲነሳ አልፈልግም ብዬ እኔም አውርቻለሁ። ሌላ ብቻ አይደለችም። ግን ሌላ አሁን ትናንትና የልጁ ራሱ እዚህ ጋር መወራት አልነበረበትም።
እስኪ አንድ ነገር
ለልጁ ራሱ መወራት አልነበረበትም።
ከይቅርታ ጋር አንድ ነገር ልበል።
ተከፈተለት ከራስ ተከፈተለት፣ አይመለከተንም። አለቀ። ስለ ልጅቷም ስለ ልጁ ሆነ እዚህ ጋር መወራት የለበትም።
አምቦላንስ
ከላስ በቃ አለቀ።
አሁን ስሚ ስሚ፣ እየጋልሽን ያለሽው ታቆሚያለሽ፣ አቁሚ።
አሁን በቃ ሚሚ በቃ
ይሄ ዝጉና አሁን ቤታችን ሰላም ይምጣ።
አምቦላንስ፣ ቆይ አንዴ፣ አሁንም የማወራው ነገር ጂጂ ማለት ነው።
ስሚ፣ ልጆቹ በቅንነት ማለት ነው፣ በቅንነት ልጆቹ እንዲያድጉ እንዲሰሩ
አይ
ወይ
እዛ ጋር ለቤተሰብ አስተዋወቁ። Subscribe የማድረግ መብትሽ ያንቺ ነው፣ አለማድረግም መብትሽ ያንቺ ነው።
በቃ ችግር የለም። ያው
ከላስ ቲጂዬ ቲጂዬ በቃ ያንን አለፈ፣ የትናንትናው አለፈ።
ሌላ ትርፍ ንግግር አታውሩ፣ ዝጉ።
የትናንትናው ትተነው ነገሩን ተስተካክሎ ወደ ድሮ፣ አዎ ወደ ድሮ መመለስ አለብን።
እኮ በቃ እኔም ለዛ ነው አታስቡኝ። እኔ ብዙ መጫወት በጌታ ላላላ خلاص አሁን እኮ ሌላና ሀይሚዬ ነው የምፈልገው እኔ የእነሱ ከተፈታ خلاص ሌላ ነገር አለ።
ጨርሳችሁ አዎ ሀይሚዬም ለቤቱ አዎ እኛ ይቅርታ እንጠይቃለን። ለይቅርታ መጠየቅ ደግሞ ምን ችግር አለው? ሀይሚ ደግሞ
ይኸውልሽ
የሌሎቻችሁ እኮ የሚከብድ
አትጨማለቂ፣
ጂጂ፣
የለውም።
እየጠበቅሽ ነው፣ እየሰማሽ ነው። ነይ ቁጭ ብለን እየጠበቅሽ ነው። ተጨማለቅ። ሀይሚዬ ደግሞ ነይ።
ኦብሴ
ነይ።
ጂጂ እዚህ ቤት ባህሪ ምን እንደሆነ ታውቂያለሽ?
እ
እኔ ማለት ነው እኔ በበኩሌ እስቲ እዚህ ቦታ ላይ ሰው መጥቶ ወይም ደግሞ አከሌ እስቲ ጥፋተኛ ነች እንደማመጥ ከተባለ እኔ ምን አጥፍቻለሁ ብሎ ሰው ማዳመጥ አለበት ወይስ መንጫጫት አለበት? እኔ ይሄንን ብቻ ነው የተከፋው እንጂ ሌላ ነገር
አላደረቁኝ እኮ ከታች እኮ የሚጻፍላችሁ
እኮ ያንን ነው። ግን ደግሞ ባህሪያችን የሆነ ነገር ልንገር ሆነ ሰው ያለው የተለያየ ባህሪ ነው አለ። ግን ደግሞ መደማመጥ ግዴታ ነው።
ይኸውልሽ ኦብሴ እዚህ ቤት ማለት ነው፣ እዚህ ቤት ማለት ነው እኛ ስንገናኝ ስንጀምረው እኔ ከሚሚ ጋራ ለሁለተኛ ሰው ነኝ።
ተበዳይም በዳይም አዳምጦ
አንድ ሰው ደግሞ ሶስተኛ ሆኖ ነው እስከ ምሽቱ 6 ሰዓት ድረስ እርግጠኛ ነኝ። አንድ ቀን በተቀመጥንበት ሰዓት የመጀመሪያው ጊዜ የተቀረጽነው እኔና ሚሚ ነን። እንትን ላይ ዩቱብ ላይ የተለጠፍነው እኔና ሚሚ ነን። ይሄ ቤት ሲጀመር ጀምሮ ቲጂ አብራለች። እንደዚህ አይነት ባህሪ የለም። አሁን ወደኋላ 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 ሲመጣ ሌላ ነገር እየመጣ መጣ። ጭራሽ ማለት ነው እኛ ዘር ክፍፍል፣ ሃይማኖት ሳይኖረን እንደ አንድ ኢትዮጵያዊ ነን እዚህ ጋር እየተሰበሰብን ያለ ነው። ይሄ ነገር ወደ ሌላ አቅጣጫ ሳይሄድ እዚህ ጋር እንዲቆም ስለፈለኩ ነው እኔ።
እኔም የምፈልገው ይሄንን ነው። ምን እንደሆነ ታውቂያለሽ? እዚህ ጋር ብሔር ብሔረሰቦች ሁላችንም ማለት ነው።
በቃ
ምክንያቱም የተለያየ ቋንቋ ነው። አሁን አማርኛ ብናወራ አንድ የሚያደርገን እኛ አማርኛ ነው እዚህ ቦታ ላይ ማለት ነው። ግን ደግሞ አንድ ቀን ሰውም እዚህ ጋር ያንን ብሔርና ሃይማኖት የሚወክል የለም። እኔ እሱ አንድነታችን ኢትዮጵያዊነታችን ግን ደግሞ መደማመጥ ግድ ይላል። መደማመጥ ወይም እኔ እንደዚህ ነኝ፣ እኔ ጀግና ነኝ፣ እኔ ማውራት እችላለሁ የሚል ነገር ደግሞ ያ ሰውዬ አምኖ ያንን ማስተካከል አለበት።
እኔ እኮ ለዚህ ነው ማታ እነ ትክክሌ ብያቸው የወጣሁት። ምክንያቱም ሁላችሁም እኔ ትክክል ጥፋት ሲገኝ እኮ እዚህ ጋር ማመን አለበት ሰው።
አሁን ሸዊትና ዛራ የተናገሩትን እኔ አሁንም ሌላ ሰው እየነካው አይደለም ካላችሁም ራሳቸው ጉዳይ ምን እንደሆነ ታውቂያለሽ? ዛራና ሸዊትን ያደነኩት ያሉትን ነገር ሳይጨምሩ ሳይቀንሱ እንደዚህ ብለናል እቅርታ ብሎ እቅርታ ጠየቁ። ክርክር ምንም ንዝንዝ ሳይፈልጉ ማለት ነው። ዛራ
ጀመር እኮ ማለቅ የሚችል ነው፣ ግን ሌላ ነገር አለ ውስጥ ጋር ሌላ ኦብሴ አንቺ ያልተረዳሽው መስመር ስላለ ነው። እኔ አሁንም ደግሜ የተናገርኩት።
ተረድቻለሁ። ሌላውም ተረድቻለሁ። የአንቺ የመጣሽበትን መንገድም ሁለት ነገርም ተረድቻለሁ። ገባሽ? ግን ደግሞ እንደዚህ ሳይሆን አደማምጦ ነበረ ነገሩን መፍታት የነበረበት።
እኔ እኮ ማለት ነው እኔ እኮ ነገሩ እንትን የሚካበር ነገር ማለት እኔ እንደ ራሴ ስለሚመስለኝ ቀለል አድርጌ የፈለገ ነገር ቢሉኝ አካብጄ ማየት ስለማልፈልግ ማለት እኔ አይደለም ለጠብና ለፍቅር ጊዜም ሰዓትም ስለሌለኝ
ደግሞ ብዙ ጊዜ እነግራታለሁ፣ ዛህራ ተጠንቀቂ።
እዩ ልንገርሽ፣ አሁን ትላንትና ልንገርሽ፣ ትላንትና አሁን ለምሳሌ ሌይላ ምን አለኝ ለኦቢስ ምን አለቻት? አስወጧት፣ ዛህራን አስወጧት፣ እንደህን ወደዚህ እንዳይወራ ድምጿን አንፈልግም፣ ምንም አላልኳትም ብለሽኛልም አላልኳትም። ምክንያቱም ቀለል አድርጌ ነው ያየሁት። ሲብስብኝ እንጂ የተናገርኩት እኮ እየሳቅኩ ነበር የተናገርኩት። ግን ነገሩ ዙሮ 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 ትልቅ ደረሰ።
እኔ አስወጪ አልኳት ለቀልድ ነው። አንቺ አስወጪ አልኩት እኔ ለቀልድ ነው። እንዲህ ይከራል ብዬ አላሰብኩም። እኔ ራሴ እንዴ እያደራችሁ ነው እንዴ ነገሩ
እኔ ማለት ነው አሁን እኔ የከበደኝ ሌይላና ሀይሚ ጋር ያለውን ፍቅር ስለማቅ የእነሱ መንገድ ስለተበላሸ በጣም ያዘንኩት እግዚአብሔር።
ማወጣብሽን መንገድ እኔ አውቃለሁ። ገባሽ አይደለም? አሁን እዛ ቦታ ላይ
የሌሎቻችሁ እኮ የከበደ ነገር የለውም። ተነጋግረን ተፈታ፣ አለቀ።
አይደለም ዛራ፣ ስለ ዛራ ላውራ። ዛራ የገባችበት መንገድ ስለማቅ ኦ እያለች ነው፣ ኦ እያለች ነው ከስር ማለት ነው። አውርጂ mute አርጊያት ሲሉኝ ራሱ እኔ mute አላደረኳትም እግዚአብሔር። ምክንያቱም ጫወታ ላይ ነበረች እሷ። ወዴት እንደተገለበጠ ነው እኮ እኔ ግራ ይገባል እንጂ ዛራ ጫወታ እሱን ዘግቼ ደግሞ እኮ እኔ እያወራው ነበር። ሰውን ስትመለከቱ በልብስና ወይም ደግሞ በንግግር ሳይሆኑ ሰውን አትጣሉ። ሰው ብቻ መሆኑ
ሲጀመር ማለት ነው እኮ ቡቱቱ ልብስ ለብሶ እኮ ጭንቅላቱ የሚገርም ሰው አለ። የሚገርም ማለት ነው። የሰው ልጅ በሰውነቱ ይወደዳል። خلاص እንዴ።
በጣም።
ቲጂ ቲጂ ስሚኝማ፣ ያለፈ ነገር አሁን ትላንትና አልፏላ። ትላንትና ያለፈ ነገር ማውራት ሳይሆን እኔና ዛህራ ስታወራ ታች ላይ ደግሞ አይሻ ምን ትላለች? ሂጂበት ትክክል ነሽ።
ኧረ የኔ ቆንጆ ባልሽን የመቸው ባልሽ
አይሻ ማለት
ቀልደኞች ናቸው ሁለቱ።
አይሻ ማለት ነው። ሂጂበት ትክክል ነሽ፣ profile እንቀይራለን ትላለች። እኔ እንትና ማለት ነው እሷ ማለት ነው ቀልድ እንደምትናገር እያወቅሁ
እናንተ ጠንቅቃችሁ ማወቅ ነው። የቤቱ እኮ ሁለቱ ተያቸው።
ታች ላይ comment ኡን እያቀሳሰረች ነው አይሻ ማለት ነው። በዛ ላይ
አይሻ መሳቅ ነው የምትወደው፣ ዛህራም እንደዛ። እነሱ ጭንቀት አይወዱም፣ ፏፈሽ ነው የሚወዱት።
አፈር ብሎ እሺ
አፈር ብሎ
አላለም የሚወደው ማለት ነው። ሌላ ትናንት እኮ ሌላ ቦታ የደረሰው አንቺ ነሽ።
አንሻዬ ቲጂዬ አዳመኳችሁ በጣም። አንድ ጊዜ ልናገርማ የኔ ውድዊ እኔ
ለይላዬ ማለት ነው።
ይኸውልሽ ሰው
ቀልዴን መሆኔን ካወቅሽው፣ ቀልዴን መሆኔ ከገባሽ አንቺ ነገሩን አምርረሽ የማይባል ወሬ ለምን አወራሽ?
ምን አወራው?
ሰው ሲያወራ ለምን ትገቢያለሽ? ዛራ ምንድን ነው? ህፃን ናችሁ እንደ እናንተ? እኔ አሁን እያወራሁ ነው። ሰው በሰውነቱ አክብሩ ትላላችሁ፣ ትምህርት ትሰጣላችሁ። ማንነታችን አይታወቅም፣ ግን ሲያወሩ ትገቢያለሽ። ይሄ ነው እኔ የሚያጣላኝ። አንድ ሰው የፈለገውን መልእክት ይናገራል አይደል እንዴ? ለምን ትገባለሽ አንቺ ዛራ? እኔ የምላችሁ ይሄ ምንም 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 የሚያጣላና የሚያነጋግር አይደለም። የተባለው ነገር ቀላል ነገር ነው። ወዲያው እንደ መፍታት በቃ ይሁን ይሁን ብለን ድርቅ ማለት ጥሩ አይደለም። የእኛ ብቻ ይዳመጥ ማለት ጥሩ አይደለም። ይሄ በእውነት ነው የምላችሁ። እኛ ሶስት ነበርን እዚህ ቤት ውስጥ በጣም ጥሩ ሁኔታ እየተኖረ ነበር። ሴት ሲበዛ ጎመን ጠነዛሉ። ምንድን ነው እንደማመጥ፣ እንደ ድሯችን እናውራ። አንዱ ለአንዱ አይግባ። ህፃን አይደለንም ሁላችንም። ፈጣሪ ወይ ትዕግስቱን ስጠኝ እና ዛህርዬ የተናገረችሁትን ሰምቻለሁ። ሁሉም ጥፋት ነው ብላችሁ ካላችሁ የምንናገረውን ቃላት ጥፋት ነው ታለሽ፣ በእኔ በኩል ይቅርታ አልሻለሁ። እንትናም ደግሞ ሸዊትም ደግሞ ይቅርታ ብላ ወጥታለች። ይሄ ደጋግሞ ደጋግሞ መመለስ ምን ማለት ነው ነው? እኔ ይቅርታ ብለን እኮ ወርደናል። ሌላው ምን ችግር ተፈጥሮ ነው አሁን እንደገና ያደረ ነገር እጅ እጅ ይላል ይባላል። ያደረ ነገር እንደገና የምታመጡት ይሄ አልገባኝ ስለሆነ ነው የተቀይሞ የወረደ ሰው አለ ነው። እኔ ስላልገባኝ ነው። አስረጅ።
ጨረሽ ጨረሽ? ሻዊት ስለ ሻዊት ራሷ መታ የምትናገር ይሆናል። እኔ ደግሞ አንቺን ካስቀየምኩሽ
ሌይላና ሀይሚ በዚህ ነገር ተጣልተዋል። ስለዚህ የእነሱ ኩርፍ ስላልፈለግኩ ነው እንዲፈታ ፈለኩ።
Ifama kana immoo maaf ibsitee guyyaa adii kana niitiin kun?
እና ዜድ ማለት ነው። እኔ ካስቀየምኩሽ፣ እኔ ራሱ ካስቀየሙሽ አዳምጪኝ ዜድ፣ mute ላደርግ ነው። እኔ ካስቀየምኩሽ አንቺን ይቅርታ። ሁለተኛ ግን ማለት ነው አልቀልድም ከአንቺ ጋር ከሰላምታ ውጭ ቢዘቀዝቁኝ አልቀልድም። ለምን መሰለሽ? እዚህ ጋር እኔም ለራሴ ክብር አለኝ። የምቀልደውን ሰው መለየት አለብኝ። ስለዚህ የምታወሪ ከሆነ በቁም ነገር ያለህ ሰላምታ ሰላም እንባባላለን። ከዛ ውጭ ግን መሳቅ ማቅጠጥ የለም። ምክንያቱም እኔ ራሴ ምን እንደማደርግ ራሴን የማቅ ሰው ነኝ። አውቄ እንጂ የምቀልደው እኔም በጣም የማቅ ልጅ ነኝ፣ የተማርኩ ልጅ ነኝ። ጨርሻለሁ።
አንድ ጊዜ እዚህ ጋር አንድ ጊዜ አይሻዬ ዛህራዬ ሂጂ አንድ ጊዜ ዛህራ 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 ፈርዳለች ዛህራ።
ወይ ወይ፣ እየሰማሁሽ ነው ጨረቃ።
እንደዚህማ አትሁኝ አትሁኝ፣ የኔ ቆርቆሮ ዝም በይ ዝም በያቸው።
ለምን መሰለሽ የኔ ቀልድ እኔ ቀልድ ስቀልድ ደስ የሚላቸው ጋር እኮ ቀልዳለሁ። ቀልድ የማይጥማቸው፣ ንግግር የማይጥማቸው እዚህ ውስጥ ስላሉ ከእነሱ ጋር የማቆም ግዴታ አለብኝ፣ መብቴም ነው፣ አቆማለሁ።
ዝም ብለሽ ነው አትበይ፣ እሺ እንደዚህ አትበይ ዛህራዬ።
ዝም ማለትንም እኮ አቅበታለሁ። ያን ያህል እኮ እንደዚህ የምባል ሰው አይደለሁም።
እንትን ላድርግላት ወይ?
ሀይሚ ትምጣና ዛህራ ያችን እዚሁ ቋጪው፣ ማንም ይረዳሻል። ትንሽ የምታስተካክዪው ነገራቶች አስተካኪ። ቀልድሽንን ደግሞ ጥንቃቄ አድርጊ። አሁን እኔ የምረዳበት መንገድ ቲጂ አትረዳም፣ ቲጂ የምትረዳበት መንገድ አንሻ አትረዳም። ስለዚህ ደግሞ ሁሉንም ነገር ታውቂያለሽ፣ ትችያለሽ። ያንን ነገር አስተካኪ በአንቺ በኩል አለቀ ማለት ነው። እንጨርስ እዚህ ጋር ሁሉም አሁን እንደዚህ እንደዚህ ሁሉም የራሳቸው እንትን ነው የሚያወጣ።
ናም እ?
ያንን ከማስረዘም ነገራቶቹን ቋጭተነው ወደ ሌላ ግድብ እንገባለን።
አዙ Haadha Saalo Aziiza itti niitiin guddoon.
ገባሽ?
አሁን አንቺ
ከተጀመረ ላይቀር ሀይሚ ስትመጣ ሁሉም ይቅርታ መባባል አለ። ለምን አንዱ ቂም ይዞ አንዱ እንደዚህ የተዘበራረቀ ነገር ቲጂ አይመቻትም። አንደኛችሁን አጥሩና ቤቱን በሰላም ግቡ። ያንን ነው የምፈልገው።
ማንም ተቀያየመ ከዛና ከሌላና ሀይሚ?
ላላ ዝም በይ ኦኬ፣ ዝም በይ አሁን ዝም በይ። ቆይ ሀይሚን ብትመጣ አሁን እኔ ነገሩ የሌላና የእሷ ከተፈ ያው መታለች።
እኔ ልውረድላትና ሀይሚ
የት ነው የምትሄጂው?
እኔ ወርድላት።
ወይኔ።
ሁለቱም ወረዱ። ሀዩን አስገቢያት በቃ።
ቆይ አንሻ ትግባ። አንሻና ሀይሚ ይግቡ ነበር ግን ማረበሽ አይቻልም።
ላ ማንም አይረብሽም።
መጣች ሀይሚዬ፣ በቃ አስገቧት፣ ሀይሚዬን አስገቧት።
Waanuma ajaju takka takka.
እና ተነጋገሩ።
ማንም እንዳያወራ።
በቃ ቲጂ ትጨርሰው። ሌላ ሰው ምንም እንትን አያስፈልግም። ጩኸት ምንም አያስፈልግም። ቲጂ እንደጀመርሽ
ሀይሚ ደህና አደርሽ?
የኔዋ እንዴት አደርሽ?
እንዴት አደራችሁ? ሰላም አደራችሁ?
ሀይሚዬ የኔ ውድ እንዴት አደርሽ? የኔ እናት ይቅርታ እሺማ እንትን አልኩኝ።
እግዚአብሔር ይመስገን። No ስራ ስለነበረብኝ ነው።
አልተደማመጥንም። ስልኬ ደግሞ ድምፅ አላሰማም ብሎ ነው። ለዛ ነው እኔ ውድ። ነይ አይሻ ግቢ የተመታሽ።
እና
በቃ
የኔዋ የኔዋ ማለት ነው
ታውራ እና mute mute ያዝ።
ማለት በሌላ ቅር የተሰኘብሽ ነገር ያው በቤት ውስጥ ማለት ነው። እኔ እዚህ ጋር ሽማግሌ ሆኜ አይደለም፣ ያው የእህትነት ፍቅሬን ነው እዚህ ጋር ቆሜ የምጠይቃችሁ ማለት ነው። ምክንያቱም እዚህ ጋር የተድበሰበሰ ነገሩ ነው። ቂም ይዛችሁ እንድትለያዩ አልፈልግም። ለምን አውቃለሁ ሌላና አንቺ ጋር ያለውን ፍቅር ማለት ነው። ስለዚህ በዚች በማትረባ ትንሽዬ ነገር ነገሮቹ ትልቅ ደርሰው እንድትለያዩ አልፈልግ። ይቺ ነገር ተፈታ ማለት ነው። ሁሉም ቤቱ ይቅርታ ተባብሎ በሰላም እንዲለያይ ስለፈለግኩ ነው። የኔ እናት አክብረሽኝ ስለመጣሽ እመቤቴ ክብር ታድልሽ በቆምሽበት ሁሉ። እና ቅሬታ ያለብሽን ነገር ተናገሪ፣ ሌላም ትናገርና ነገሩን ፍቱት በይቅርታ።
ሰላም እንዴት ናችሁ? ታች ያላችሁ ሁላችሁ?
አለን ሀይሚዬ፣ ደህና ነን እግዚአብሔር ይመስገን።
ችግር የለውም። አለ ኔቴ ትንሽ እያስቸገረ ነው። እሷ ታውራና እኔ ማውራት እችላለሁ። ችግር የለውም። ትንሽ
ሌላ ድዊት ሻንሽ ነው ማውራት
ኔቴ ላስተካክለው ማውራት ትችላለች።
ላይልዬ።
ሌላ mute ተደርጋል። የኔ እናት።
አው የኔ እናት አው።
አሁንና ሀይሚዬ መታለች፣ ነገሩ እንዲፈታ።
እሺ፣ ምን ላውራ?
ትናንትና
ቅር የተሰኘችበት የተናገርሽውን ነገር ተናገሪ። ከዛ አስተያየት ትሰጣለች። ከዛ በኋላ በይቅርታ ነኩት ማለት ነው።
እሺ፣ ትላንትና ያወራነው ሁሉንም ላውራው እንዴ?
ላላላ አንቺና ሀይሚዬ ያልተግባባችሁበትን ብቻ።
እሺ እኔና እሺ፣ ሰላም ሰላም ቤተሰብ ሁላችሁም ታችም ላይም ያላችሁት እንዴት ናችሁ? ደህና ነኝ። እኔ ጋር ሁሉ ሰላም ነው። ሀይሚዬ የተቀየመችውን ነገር መጀመሪያም ስትወጣ አውቄያባታለሁ። የሆነ እንትን የቃላት እንትን ስለማትፈልግ እኔ የተናገርኩት ራሴ ስለማወቅ ነው። ስለዚህ እሷን ያስቀየማት ነገር የቤቱን ስነ ስርዓት አታጥፉ አልኩት። ታች ላይ comment ኡን ዛህራ እያነበበች እየተሰደበች ስለሆነ አረ እባካችሁ የቤቱን ስነ ስርዓት አታጥፉ ሲል ሀይሚዬ በዛ ነው የተቀየመች። አውቃታለሁ እንደተቀየመች። የቤቱን ስነ ስርዓት እኛንን ሆነ ያጠፋ ነው ብላ ነው የወጣችው መጀመሪያም ራሱ። ለዛ የኔ እናት ይቅርታ አጥፍቼ ያለው እሺ ይቅርታ። ይሄን ብቻ ነው። ሌላ ምንም እሷና እኔን ምንም ያጋጨንም የሚያደርሰንም ነገር የለም እና ይቅርታ ብዬሻለሁ። የቤቱንም ሰዎቹ ሁላችሁንም ይቅርታ ጨርሻለሁ።
ሰምተሻል?
አለሁ አለሁ ቲጂ ሰምቻለሁ፣ እየሰማሁ ነው።
አንቺ ደግሞ የተሰማሽን ተናገሪና ጨርሱ። ፈጣሪ።
አንዳንዴ አለሁ አለሁ እሺ አለሁ አለሁ።
ሰላም ሁላችሁንም እታችም ያላችሁ እንዴት ናችሁ? እንዴት አደራችሁ? አንዳንዴ የምንናገረውን ነገር ካላወቅን መጀመሪያ ባናወራ ደስ ይለኛል። ምክንያቱም አንዳንዴ ትልልቆች ነን። እዚህ ጋር ማውራት ያለብንም አለማውራት ያለብንን ነገር መገንዘብ አለብን። ምክንያቱም guest ላይ ስለወጣን ብቻ አንደበታችን ስላመጣው ብቻ የምንናገራቸው ቃላቶች ብዙ ነገሮችን ያበላሻሉ። ምክንያቱም እኛ አንዳንዴ እኔ ማነኝ ተብሎ መወራት አለበት። እኔ ማነኝ፣ የሰውን ልጅ እንዲህ የምናገረው እኔ ማነኝ? በእርግጥ ልጅቷ አዎ እንዳጠፋች እናውቃለን፣ ሁላችንም እናውቃለን። ብዙም ነገር ብለናታል፣ ብዙ ነገር ብለናታል። እኔም የሆነ ዩቲዩብ ቲክቶክ ላይ ሄጄ መጥቼ የሆነ ነገር ብያታለሁ፣ አላልኳትም አይደለም። እዚህ ጋር እኔ ቃሏን ታፍርስ አታፍርስ የምናውቀው ነገር የለም። ስራ ነው እረፉ እያልን እስካሁን ተቀምጠናል። አትንኮ የሰው ሰው ስራ ነው እንዴ። በመሀል እኮ እሱም ምንድን ነው ካወዲያ እንዳትናገራት እኔ ብቻ ነኝ ላይ የሚያገባኝ ስንል እኮ ብዙ ነገር ብለነዋል። ልጁንም የእውነት የምናወራ ከሆነ ቲጂ mute አድርጊልኝ።
እሺ ወይ ሳላደርገው ሄድኩኝ። እሺ እናቴ።
ብዙ ነገር ብለነዋል። ምክንያቱም እኔን የሚያገባኝ እኔ ነኝ እንትን ብሎ ሲመጣ ብዙ ነገር ተናግረነዋል። ብዙም ነገር ተሰድበዋል ይሄ ልጅ። እሷም እንደዛ ነው። ምክንያቱም ብሩኬ መጥቶ ይዟት መጥቶ እችን ልጅ በቃ እኛ ለስራ ነው ያልናት እንዲህ እንዲህ ናት ጥሩ ናት እች ልጅ ብሎ ቢያመጣ ማንም የማይቀበላት የለም። ምክንያቱም እነሱ በሰሩ ስራ በጣም መማር ነበረብን። ሰው ምን አይነት እንደሆነ እኮ አይተኗል። እችን 2 ወር ለሰሩት ስራ ብዙ ሰው አይተናል። ጥሩም ሰው አይተናል፣ መጥፎም ሰው አይተናል፣ አስመሳይም አይተናል፣ ውሸታምም አይተናል። ብዙ ተገለባባጭ ሰዎች አሉ። ብዙ ብዙ ሰውን ሳንቀርበውና ሳናየው መመስከሩ ጥሩ አይደለም። እረፉ ነው ያልኩት ገብቼም እረፉ፣ በልብስ አትገምቱ ያልኩትም እችን ነው ቃል ተናግሬ። ምክንያቱም እኔ ስመጣ ብዛት አታዩኝም፣ አላውቅም። Private ስለሆነ መሰለኝ ስልኬ private ስለሆነ አታዩኝም። እታች ብዙ ጊዜ እቀመጣለሁ። ብዙ ሁሉንም ሲጀምሩ እንደ ቀልድ ነው የጀመረችው ዛራ ታውቋታላችሁ። ግን አንዳንዴ እንደ ቀልድ ሲጀመር ወሬ የሰው ማንነትን ደግሞ ይገልጣል። የሰው ማንነት የታየበት ይሄ ትላንት ያወራችሁ ነገር የሁላችንንም ማንነት ነው ያሳየው። ዛህራ ያመጣችው ዛህራ ጥፋተኛ አይደለችም። Okay፣ የተሰማትን ነገር አመጣች። የተሰማንን ማለት መብታችን ነው። ማንም ሰው ደግሞ subscribe የሚያደርገው ማለት ነው ራሱ ወዶና ፈቅዶ ነው ማንኛውንም ሰው የሚከተለው። እሷ ቁምጣ ስለለበሰች ወይ ራቁቷን ከኋላ ስለሄደች ወይም ብርቷን ስላሳየች ባለጌ ልንላትም ልንፈርጅባትም አይገባል። ምክንያቱም ሴቶች ስለሆንን ማለት ነው። ይሄ ነው እኔ ተቃውሞ ያመጣ መጥቼም እረፉ፣ ተው፣ በልብስ አትገምቱ የምትሉትን ነገር ከአንደበታችሁ ጠብቁ። የሰው ማንነት ሳታውቁ አትፈርጁ። ምክንያቱም የሰው ማንነት ሳይታወቅ ብዙ ስናወራ እኮ እዛ ሰው ላይ የምንተገብረው የምናሳምመው ጭንቅላት አለ። ትዝ አስታውሳለሁ የሶሲን ጉዳይ ቲጂ ትልቋና እኔ ተከራክረን ነበር። እሷ ማለት እንዲህ ናት ስትይ እረፊ፣ በልብስ ሰውን ልጅ አትገምቺ ወይ በንግግር አትገምቺ። ይቺ ልጅ ውስጧ የሆነ ነገር ይኖራል። ምክንያቱም ስንፈጠር ተለያይተን የፈጠረን አምላክ የተለያየ ፍጥረት ነን። አስተሳሰባችን ይለያል፣ አዋዋላችን ይለያል፣ ሁሉ ነገራችን። እቺ ልጅ ከማንም ወንድ ጋር ቪዲዮ ለቀቀች ማለት ሄዳ ተጋደመች ማለት አይደለም። ለምንድን ነው አስተሳሰባችንን እንደዚህ ያደረግነው ነው የኔ ጥያቄ። እና ልናገርም የገባሁት ግን እታች ቁጭ ብላችሁ ራሳችሁን ብታዩትና እኔ እንደናንተ ሆኜ ደግሞ እዚህ ጋር ስናገረው ብትሰሙት እታች ብትሰሙት ድምጻችሁን በጣም ያስጠላ ነበር ከአንደበታችን የሚወጣው ነገር። ከዚህ ቤትም የማይጠበቅ ነገር ነው ስታወጡ የነበረው። ልጅቷ ታቅለሸልሸኛለች፣ ወደዚህ ትለኛለች፣ እንደዛ ትለኛለች። ለምን መደረግ የሌለበትን ነገር አታድርጉት። እዚህ ጋር ልጁም የሆነ ነገር ላይ ነበረ፣ ተሰድቧል፣ ተዘግዝቋል፣ ሁሉ ነገር ተደርጎበታል። ያ ተደርጓል። አሁንስ ማሽቃበጥ መጣና እንደዚህ ሆነ። ለምን አይሚ ወንድሜ ነው ብላ ስለመጣች፣ ብሩክ እህቴ ናት ውሸቷን ነው እንደዚህ ያሰበችው ብሎ ቢመጣስ ልናሽቃብጥ ነው? ይህንን ነገር ወደኋላ ተመልሰን የሰው ልጅ በልብስ አንገምት፣ በአስተሳሰቡ ነው። በቃ የሰው ልጅ ሙሉ የሚያደርገው እግዚአብሔር እስከፈጠረው ድረስ የሰው ልጅ የሰው ነው፣ ቆሻሻ አይባልም። የሰው ልጅ ስታወጡት የነበረው ከአንደበታችሁ በጣም ስለሚያስጠላ ነው ገብቼ የሚያንን የተናገርኩት። የምወደውን ሰው ከማስከፋ ወርጄ ብሄድ ይቀለኛል። ይሄ የኔ ባህሪ ነው። ሲቀጥል ደግሞ ከመናገር ወደኋላ አልልም። ድንገት ሳላስበው መጥቼ ዝርጥጥ ልሆን ይችላል። በጣም ማለት ሰው ማንነቱን ምኑነቱን ሲነካ አይመቸኝም። እኔም ላይ የደረሰ ነገር ይሄን ደግሞ ለሌላ ጠንቅቄ ነግሬያታለሁ። ለምንድን ነው እዚህ ጋር ያበላሸችው ብዬም የተናደድኩባት ምክንያት ለዛ ነው። ትዳርን ያፈርሳል እኮ ሳታደርጉት ባልዋላችበት ቦታ ውላለች የተባለች ሴት ብዙ ነገሯን ያሳጣታል። ሴት ነን እኮ፣ ቢያንስ ለሴት ልጅ መጨነቅ አለብን። አላጠፋችም አይደለም፣ እርግጥ አድርጋ አጥፍታለች። የምታደርጋቸው ነገሮች ትክክል አይደሉም። ግን ያ አይደለም። እኛስ ማንን ከአንደበታችን ስናወጣ እኮ ከእሷ አልተናነስንም። ምንም የተናነስነው ነገር አይደለም፣ የለንም። የተናነሰም ነገር የለንም። ትላንት ያወጣ ነውና እሷ ከእሷ ድርጊት ጋር አንድ ነው። እኛ ቁምጣ ለብሰን ወይ አጭር ጉርድ ወይ ራቁታችንን ስላልሄድን ነው። ይሄን ነገር ለምን አደረጋችሁ? ሲቀጥል ደግሞ እንደ idea ከመጣ እዚህ ቤት ላይ ብንወያይበት ምንም ችግር የለውም። እዚህ ቤት ላይ አታንሱ። የግል ሀሳብ ካለ የግል ሀሳቡን እዛው በራሱ በቲክቶኩ ላይ አውርቶ ጨርሶ መምጣት ነው እንጂ guest ላይ በተገባበት guest ላይ እንደዚህ ነው ወደዚህ ነው ብሎ የማውራቱን መብቱን የለንም፣ ማድረግም አንችልም። ማንኛውም ሰው idea መጣ፣ okay ተወያየንበት። ያልተስማማ ይስማማ፣ የተስማማ ይስማማል፣ ያልተስማማው ሼ ብሎ ይሄዳል። ማንም ማንንም የሚያስገድደው ነገር የለም። እኔም ደግሞ ተናድጄ ገብቼ ትንሽ የሆነ ቃላት ሰንዝሬ ሊሆን ይችላል። Sorry ለቤቱም ለሁሉም ሰው። ግን አንዳንዴ አስተሳሰባችን እኛ ማንን ዩቲዩብ ማን ነው ቲክቶክ ላይ guest ላይ ስለተቀመጥን ብቻ እንደፈለግን መተን አፋችንን ከለቀቅ ነው እኛም ከተሳዳቢዎቹ ምንም የምንለየው ነገር የለም። ከተለዋዋጮቹ የምንለየው ነገር የለም። ለዛ ይሄን ነገር አስተውሉበት። እኔ ሌላን የተቀየምኳት አይባልም፣ አይባል ነገር አትበይ፣ ሁሌ ነው የምለው። የሆነ ቀንም መጣሽ ሚሚን ያልሻት ተይ አይባልም፣ ይቅርታ አድርጊ ብዬ ራሴ ነኝ እዚህ ጋር ብዬ ሼርኩት። አይባልም እልሻለሁ ሁሌ። ለመሰለሽ አንደበታችን እንዳመጣልን ከተናገርን ጥሩ አይደለም፣ መጥፎ ነው። በቃ አንደበታችን እንዳመጣልን ከተናገርን ማንም ይሁን ማንም ይሄን ቤት እንትን አለ እንትን አላችሁት okay አለው እንዴ ስልሽ አዎ አልሽኝ፣ ነገርሽኝ ነው ወይ sorry ብዬሽ ነው የወረድኩት። እኔ አንቺን መጣላት አልፈልግም፣ እንዳላስቀይምሽ ነው እንዳልጣላሽ ስትይ okay። ምክንያቱም እዚህ ጋር ያለን ሰዎች ካልተከባበርን ሌላ ሰው መጥቶ ሊያከብረኝ ነው እንዴ? Respect የሚባል ነገር አለ። ለሰው ልጅ የሆነ ገደብም እኮ አለው። አንቺ እኔን ካላከበርኩሽ፣ አንቺ እኔን እንደ ቀልድ እንጫወታለን፣ እንስቃለን። በቀልድ ሰዓት እንናገራለን፣ እንስቃለን። በቁም ነገር ሰዓትም እንደዚያው። ቤቱ ይሄ ነው ሳቀው። እኔ አሁን የመጣበትን ነገር I don't know፣ እኔ የማውቀው ነገር የለም። ግን መወደውን ሰው ማስቀየም አልፈልግም። እሄዳለሁ፣ ወርድ እሄዳለሁ። ምክንያቱም ማንም ሰው እንዲቀየመኝ አልፈልግም። እየወደድኩሽ መለየት ካለብኝ እለይሻለሁ። አንቺን ግን በአፌ አስቀይሜሽ አልለይሽም፣ ላስቀይምሽም አልፈልግም። የፈለገውን ደግሞ አፌ ላይ ሲመጣም ለቅቄ እንድናገርሽም አልፈልግም። የሰው ማንነት ሳታውቁ አተግብሩ፣ አንደበታችሁን አታውጡ ነው ያልኩት። እኔ ገብቼ እረፊ እያልኩሽ ነው። ሌላ እረፊ። ሰላም ስላችሁ ጭራሽ አልሰማችሁኝም። እንዴት አመሻችሁ፣ ሰላም ናችሁ እያልኩ ነው የገባሁት። ግን እናንተ ያላችሁት የቷ ላይ ሴቷ ላይ ነው። Okay ለግልሽ ልጥያት ትችያለሽ። Subscribe አድርጉ ሲባል አለማድረግ መብትሽ ነው፣ አለመደገፍ መብትሽ ነው። ይሄ የአንቺ መብት ነው። ማንም ግን የሌላውን መብት ደግሞ መቃወም ማንም አይችልም። ማንም የማንም ስልክ ማንም እጁ ላይ ነው ያለው። መተግበሩ የሚችለው መንካቱ የሚችለው ራሱ ሰውዬው ነው። ለዛ የሰውን ማንነት ሳናቅ የምንፈርጀውን ነገር ብናቆም፣ የሰው ማንነት ስንነካ እኛ ማንን ብለን ደግሞ ዞር ብለን ማየት እንዳለብን ማወቅ አለብን። ይሄ ቤት ይሄ ነገር አይመጥነውም ስንልም የነበረው ይሄንን ነው። እረፉ አትናገሩ ስራ ነው። አዘግዝቁ እረፉ ስንል የነበረው ለምን ቃላችንን እናጥፋለን? እኛም እኮ ቃላችንን እያጠፍን ለምን? Okay እዚህ ጋር አልተሳደብሽም፣ ሌላ ቦታ ሄደሽ ብትሳደቢ እኔም አልሰማሽም። መስሚያዬ ጥጥ ነው። ከአንቺ ጋር መዋልም ምንም ማለት አልፈልግም። አንቺ ዘግዝቀሻል። ለምን አንቱ ያልኩሽ guest ላይ አብረን ስለምንቀመጥ እንዴ እሷ እነሱ ቤት እንደዚህ ይደረግ የለ እንዴ እየተባለ እንዳይወራ ስለፈለኩ ነው። ብዙዎችን አይተናቸዋል እኮ ከእኛ ጋር አጨብጭበው ተገልብጠው ሌላ ቦታ ሲያጨበጭቡ እያየን ነው። ለምን አላስተዋልንም እኛ ራሳችን? እና እኔ መጣላት አልፈልግም አንቺን እንዳንቀያየም ስትይ በጣም ከፋኝ። እንዴ ይሄን አልተናንቀናል እንዴ? መቀያየምም መዘላለፍም የለብንም በቃላት እኔና እናንተ ሁላችንም። እኔ ካስቀየምኩኝ okay አንቺ እንደዚህ እንደዚህ አስቀይመሻል እረፊ ማለት ነው እንጂ ዛህራ አጥፍታለች፣ ሁላችሁም አጥፍታለች እንበል። አላጠፋችም። ትክክለኛ ጥያቄ ነው የጠየቀችው። ቅዱስ እንደመጣለት ሁላ እሷን ቢመጣላት ሴት ናት ብላ ነው ያለችው። ሌላ ምንም አላለችም። ነበርኩ ታች ከመጀመሪያ እስከ መጨረሻ ድረስ።
Okay ወይ ትክክል አለሽም፣ በቃ ዛህራ፣ አንድ ሰው እኮ ትክክል አለሽም ዛህራ፣ በቃ ይሄንን እንትን አቁሚ። ሁላችሁም ተነስታችሁ እዚህ ቤት እንዲነሳ አልፈልግም፣ አቁሙት ነገሩ ትትትትት ነው ወይ? እንደዚህ አይደረግም። ነገርን ማብረድ የሚቻለው በአንድ ሰው ብቻ ነው። ሁሉም mute ያስይዛል። እረፊ በቃ እዚህ ጋር ማንሳት አልፈልግም። የቤቷም ባለቤት አለች፣ ቁጭ ብላለች እያወራች ሰምቻለሁ። ሚሚ እረፊ በቃ ዛህራ፣ ይሄ ነገር እንዲወራ አልፈልግም፣ ሌላ ጭቅጭቅ ያመጣብናል። እረፊ ማለት ነው እንጂ የሚገባ ሁላችሁንም ጩኸን ማሳመን እንችላለን። እናንተ አሁን ዝም ስላላችሁ ነው እኮ የተደማመጡ። እኔም እያወራ ያለው ካልተደማመጠን ምኑን ተሰማምተን ያወራችሁን ሳንሰማ የምትሰዳደቡትን ሳንሰማ፣ ለዛ ይሄ ነገር ባይደገም ባይ ነኝ። የምወደውን ሰው ቃላት ለማን እንዳልመላለስ ፈልጌ ነው ወደታችን የወረድኩት። ማንንም እኛ የመምረጥ መብት የለንም፣ አንመርጥም። በጥሩ ሁኔታ ከመጣች subscribe ከማድረግ ወደኋላ አልልም። ምክንያቱም ሴት ልጅ ናት። እንደ ሴትነቷ በጥፋቷ ጥፋት ካለባት ተይ አንቺ ታረሚ፣ ሴት ልጅ ነሽ፣ ተስተካከይ፣ ጥሩ ቦታ አይወድቅም አይገጥምሽም ብለን መመለስ ነው ያለብን። እህታችን ብትሆን እርግጠኛ ነኝ የትላንቱን ቃላት አንሰረዝርባትም፣ ብዙ ገበናዋን እንደብቅላታለን። ለዛ እኔ ብዙም አላብዛ፣ ችግር የለውም። ነገሮች መፈታት ስላለባቸው እንደ እህታማቾች እየተያየን ነው እዚህ ጋር ደረጃ ላይ የደረስነው። ችግር የለውም። እኔም ጥፋት ካጠፋው ቤቱንም መርገጥ ያለብኝን ሰዓት ረግጬ ነው የወጣሁት። ምክንያቱም ቃላት ብሰነዝር የተለያየ ቃላቶች እንሰነዛዘራለን እዛ ጋርና ችግር የለውም። አመሰግናለሁ ሁላችሁንም። ካጠፋው እኔም sorry፣ ችግር የለውም።
የኔ እናት፣ የኔ ውድ፣ የኔ አክባሪ፣ አክብረሽኝ ስለመጣሽ እጅግ በቃ በጣም ነው የማመሰግነው። ክብርሽ በቆምሽበት ሁሉ እመቤቴ ታክብርሽ። ሌላም ተናግረሻል፣ ዜዴም ተናግራለች፣ ዛህራም ተናግራለች። ቀላሉ ነገር እንደ ከባድ ሆኖ ነው። ምክንያቱም ቀልድ ላይ በነበረበት ሰዓት ላይ እዛ ጋር በአንድ ሰው መጨረስ ሲቻል ነገሩ እንዲቀሳሰር ሆኗል። ይህንን ነገር ግን ድጋሚ ከደገማችሁት ማለት ነው፣ ድጋሚ ከደገማችሁት የምሬን ነው የምላችሁ፣ የምሬን ነው። ከዚህ በኋላ ብትንትናችሁ ነው የሚወጣው። ምክንያቱም ፍቅርን መሰብሰብ እያቃታችሁ ስለሆነ ማለት ነው። የሰው ልጅ ሲያጠፋ በፍቅር ነው እዛ ጋር መፍታት የሚችለው ነገር። ስለዚህ ሀይሚዬ የሌላ በጣም አመሰግናለሁ። ሌላም ያው ያጠፋችበትን ነገር ተናግራለች። ስለዚህ ድጋሚ እንዳይደገም የእግዚአብሔር ሰላም ከእናንተ ይሁን። በይቅርታ ተባባሉና ሌላ አንዴ ተናገሪ፣ ከዛ ቲጂ እጇን ታጥባ ከዚህ ውስጥ ትወጣለች ማለት ነው። ጨርሻለሁ።
እኔም ደግሞ እናገራለሁ ማለት ነው። ሌላ
እኔ ውድ ሁላችሁ ማለት ነው እዚህ ውስጥ ያላችሁ ሰዎች ሁላችሁ በጣም አመሰግናለሁ። ለምን ጨነቀኝ። ማታ ራሱ ከወጣ በኋላ እየደወልኩላት ነበር አታነሳም። ታልፏል ሆነ እያልኩኝ ከዛ ያጠፋሁት ነገር ራሴ እያወኩ ነው፣ ግን ጥፋቴን እያወኩ እዚህ ስደውል አታነሳም። ግን በጣም ይቅርታ እሺ፣ በጣም በጣም ይቅርታ። እኔ ደግሞ ይሄን ሁሉ ዛህራ እንደምትቀብልጥ እኔ ያውቃለሁ፣ ግን አሻ ታች ላይ በይ ትክክል ነች ትክክል ነች ስትል ተናደድኩ። በዛ ነው እየተባባለ የመጣው።
ሁለቱ እኮ በጣም ቀልደኛ ናቸው። አንድ አይነት።
አዎ እነሱ ሁለቱ እኔን አቃጥለው ደፉኝ ማለት ነው። በዛ ነው የተናደድኩት።
ምንም አልደፉሽም፣ የተመታሽ።
እሺ ይቅርታ ይቅርታ። ኧረ አሁንም ይቅርታ።
ለእኔም ይቅር በይኝ ሌላ፣ ለእኔም ይቅር በይኝ። እኔም
አንቺ ራስሽ ይቅር በያቸው እንጂ እኔ ምን አጠፋሁ? አንቺ
እሺ አንዴ እኔ ላውራ።
ዛሬ እኔ አንዴ ቆይ አንዴ ላውራና እኔም ልወጣ ነው። እኔ ላቆም ነው። እኔም ልናገር። Okay ቆይ አንዴ አንዴ እኔም ልናገር። በቤታችን ስም ነው የምናገረው። ቤቱ እኔ ደጋግሜ ነው የምናገረው። ቤቱን ስም ሲከፈት የሚሚ ይሁን እንጂ ቤቱ የእናንተ ነው። ማናችሁም በመጥፎ እንዲነሳ አትፈልጉም። መጥፎ ነገር እንዲወራ አትፈልጉም። አውቃለሁ። እዚህ ጋር ያላችሁ እህቶቼ ከሌ ከሌ ማለት አልፈልግም። ሁላችሁ ታውቃላችሁ። እና ትናንትና ሀይሚ ያለች እውነቷ ነው። እኔም ስመጣም እንደሌላ አብሮ አጨብጫቢ የነበርኩኝ እኔ ነበርኩኝ። አቁሚ ማለት ነበረብኝ በዛ ሌላም ደግፌ አዎ አዎ ምን የነበረው እኔ ነኝ። ሁለተኛ እኔን ካጠፋኝ ከቤታችሁ አባሩኝ። እንደዚህ ነገር ደግሞ አጥፍተን እውነቴ ነው ይቅር ተባባለን ብሎ የልብ ተናግሮ ይቅርታ ሁሌ የተደጋገመ መጣ። ይሄ ነገር መቆም አለበት። እግዚአብሔርን ማቆም አለብን። በቃ እኛ ስለ ፍቅር ማውራት አለብን። አሁንም ልጁም ቅድም ብላለች፣ ልጁ የራሱ ጉዳይ ነው። እዛ ሄዶ የሚያደርገው ያድርገው፣ እዚህ ጋር መነሳት የለበትም። ልጅቷም እንደዛ ብሩኬ ከፍቶላት ከመጣ ከፈለግን እንዳለች ስልካችን።
አይመለከተንም። እኛ ያለን የራሳችን ልጆቻችን የሚያድጉበት መንገድ ልጆቻችን እንደ በቃ እንዳይጣሉ አይደል? እስከዛ ጥረት የነበረንም የምናደርገውም የነበረው ስለ ልጆቻችን ነበር። በልጆቻችን ላይ የመጡ በህይወታቸው ላይ የነበሩትን ወጡ አይደል? ካሁን በኋላ ስለነሱ አይመለከተንም። አለቀ። እዚህ ጋር መዝጋት አለብን። ሲቀጥል ደግሞ ድጋሚ ነገ ተጣልቼ ደግሞ ቤቲ ታስታርቀኛለች ወይ ቲጄ ሀይሚዬ ታስታርቀኛለች፣ ላ አይሰራም። እኔም ማባረር አለባት፣ ቲጂም እንደዛ። ይህ ቤት የእናንተ ነው፣ የግሌ አይደለም። ደጋግሜ ነግሬያቸዋለሁ። ቤቱ የእናንተ ነው። ያጠፋ ሰው ሁሌ ይቅር ተጠይቃለሁ ተብሎ ማብኳት አይ ትልልቅ ሰዎች ነን፣ ህፃን ልጅ አይደለንም። ሁላችን ትልልቅ ሰዎች ነን። እኛ ደግሞ የምንታወቀው በጥሩ ነገር ነው። አሁን ደግሞ የመጣብን ሴጣን ይሁን አላውቅም፣ በየሳምንቱ መጣላት መጣላት ምንድን ነው? ይደብራል። ትናንትናውን ትልቅ ነገር ነበራችሁ ጌታን እኔ አስተላልፋለሁ ቲጂና ሀይሚዬ ስጠብቅ ቤታችን ደግሞ በሴጣን ሞልቶ መጣ። ኧረ በመድኃኒዓለም እና ይሄ ነገር መሆን የለበትም። አመሰግናለሁ ለሁላችሁ።
ጨረሽ ሜቢ? እኔ አንዴ ላውራ።
ቤትዬ አንዴ ዛሬ ነው።
አንዴ
ሁላችሁም በቤቶቼ ስም በቤቴ ስም ሀይሚዬም ቲጂዬም ወርሴም ዛሬዬም ወዳችኋለሁ። ሌላም ቤትም እንደዛ ጨረቃዬም እንደዛ ወዳችኋለሁ። ይቅር እላችኋለሁ። ይቅር በሉኝ እሺ። እኔ እናት እኔ ካጠፋኝ እኔ ማድረግ አልነበረብኝም። ሀይሚዬን እውነቷ ነው። እኔ ቁም ማለት አለብኝ እንጂ እኔ ከእናንተ ጋር ሆኜ መሳደብ መናገርም የለብኝም። እና አመሰግናለሁ። እንደዚህ የምታደርጉ ልጆች ተገለብጣችኋለሁ።
እናመሰግናለን። ይቅርታችን ተቀብለናል። በመጀመሪያ ሀይሜ እንዴት አደርሽ? እንዴት አረፈድሽ? እኔ ትልቅ ይቅርታ ትልቅ ይቅርታ ብያለሁ። ይህን ነገር እኔ እንደ ቀልድ ጀምሬ እንደ ሀሳብ ባላመጣው ይሄ ሁሉ ሀይሜም አትናደጅም ነበረ። በጣም ይቅርታ ግን አጥፍቻለሁ። ማውራት የለብኝም ነበር። ለምን መሰለሽ የሚረዳና የማይረዳም ሰው አለ። የሆነ እንደ ሁሉም ሰው እንደኛ ላያስቡ ይችላሉ። ይህን እንረዳለን። ግን በዋነኝነት እኔ መጠየቅ የምፈልገው እንግዲህ በውስጥም ጠይቁልኝ፣ እዚህም guest ላይ እንደ እህት ማለት እኔ ልክ ሳጠፋ አንቺ በቁም ነገር እና በቀልድ ይህንን አውሪ ብላችሁ እኔን እንደምትቆጡ ሁሉ እኔም ምክር እሰማለሁ። አንዳንዴ የማበላሽበት ቦታም የሚኖረኝም ስለማቅ ነው። ያን ነገር እንደምሰማ እኔ እንድትጠየቅልኝ የምፈልገው አንድ ነገር አለ። ቁም ነገር ነው የማወራው እዚህ ጋር። እንደ እህት የምትወድ ከሆነ እንደ እህታቸው የምታዊ ከሆነ አንዲት ነገር ብቻ ማወቅ እፈልጋለሁ። እኔ አላቅም፣ አንተዋወቅም፣ ያስተዋወቀንም guest ላይ ነው። ብዙ ጊዜ በመቀኔ ልቀልድ ላውራ እንጂ ማን ምን እንደሚል እኮ ጆሮዬ ክፍት ነው፣ እሰማለሁ። ነገሮችን ስለማላካብድ ስለማልፈው ነው እንጂ እኔም እኮ ሰው ነኝ፣ ይሰማኛል። ግን እኔ ማካበድ አልፈልግም። ዜድ ማለት ነው አንድ አይሉ ሶስት አራት ጊዜ አምስት ስድስት ጊዜ ይሆናታል። እንደ እህት ነው፣ እንደ እህት ጠይቁልኝ። እኔ አጥፍቼ ከሆነ ይቅርታ እላለሁ፣ ይቅርታም ብያታለሁ። ከኔ ጋር ያላት ችግር ለምን እንደው አይገባኝም። ጥሩም ላውራ መጥፎም ላውራ የሆነ ነገር ትላለች። ለምን አይገባኝም። የሚያስተዋወቀን ይሄ guest ነው። በግል መስመር አንገናኝም፣ በየትም ቦታ አንገናኝም። የትም ቦታ ስትሄድ ወሬ ምናምን እላለሁ። እናቴ ትሙት ወሬ የሚባለውን እዝን ነው። እንደውም ሀይሚ ቲጂ ጋራ ስንጫወት ስናወራ የነበረው የኔ ቀልድ፣ የኔ ጨዋታ፣ የኔ አዎ፣ በእርግጥ አንቺ እንደኔ ሁኚ ዜድ እንደኔ ትሆን ላልል እችላለሁ። እንደ ሌሎቹ ላትሆን ትችላለች። ይሄ የራሷ የተሰጣት ተስጠዋል። ላትፈልግ ትችላለች። ፈልግኝ አልልም። ግን ለምን በቃ ጥብቅ እንደምታደርገኝ ወላሂ እንደ እህት ጠይቁልኝ። ግራ ነው የሚገባኝ። ብዙ ጊዜ እታዘባለሁ። እንደምስቀው አይደለሁም እኮ እኔም እኮ የሆነ የራሴ የተሰጠ የታስብ አቋም አለኝ እኮ። እዚህ ጋር እንደምጨዋተው ምናምን አይደለም እኮ፣ በቁም ነገርም አለሁ እኮ እኔ የሆነ ያኔ እንደምታስብኝ እንትን አይደለሁም። ግን እዚህ ጋር እኔ አይደለም ለጠብ ለፍቅር ሰዓት ስለሌለኝ ጊዜ የለኝም። ስራዬን ጨረስኩኝ። እናንተ ጋር ስገባ ፏፈሽ ማለት ስለምፈልግ ዝም በይ ስትሉ ዝም እላለሁ እኮ። አውሩ ስትሉ እንኳ አወራለሁ እኮ። የምረብሽበት ቦታ part አለ አውቃለሁ። ሳላውቅ ቀርቼ አይደለም፣ አውቄ ነው የማጠፋው። የማጠፋባቸው ቦታ ደግሞ አንዳንዴ እያወቁ ዝም የሚሉ ሰዎች አሉ። እኔ ደግሞ እያወቁ ዝም ማለት ስለማልችል መናገር ስላለብኝ ነው የምናገረው። ተንኮስ ማድረግ ስለምወድ ነው። በቃ ምንም ማድረግ አልችልም፣ ተፈጥሮዬ ነው። የማይጥመኝ ቦታ ላይ ነካ አደርጋለሁ። አለቀ። እሱ ነው። ግን ዜድ ለምን እንደማይጥማት የእውነት በአክብሮት እጠይቃችኋለሁ። ይሄ ስሬት ነው። ምክንያቱም ለወደፊቱ እኔ እናንተ ጋር መጥቼ በማወራ በምጫወት ሰዓት ቁርጥ ማወቅ እፈልጋለሁ። ወላሂ ነው የምላችሁ። እኔ በጣም ታንዳይሉ ስንት ጊዜ አየኋት። በቃ አላቅም፣ ለምን እንደሆነ አላቅም። የሆነ ብቻ ይህንን ብታስተካክሉልኝ፣ ከእሷ ጋር ያለውን ችግር ብትጠይቁልኝ እንደ እህት ደስ ይለኛል። እንደ ቤተሰቦች፣ እንደ እህቶች አጥፍቼም ከሆነ ይህን ይህንን አታርግ የምትሉ ከሆነ ብትነግሩኝ በጣም እኔ እድለኛ ነኝ። በደስታ ነው የምቀበላችሁ። አመሰግናለሁ።
ያው guest ላይ ያለች አይደል እንዴ? ትነግርሻለች አለች። ያው mute ሽን ከፍተሽ ዜድ አውሪ አለች። መልሱን ትሰጥሻለች። እየሰማችሽ ነው። በውስጥ ምናምን አያስፈልገውም።
ምንድን ነው የምመልስልሽ? አላዳመጥኩሽም። አሁን
እንዴ?
አይ አልደግመውም። አዳምጠሽ ከታች የሚያዳምጡ ሊኖሩ ይችላሉ። ይንገሩ። ደግሜ አላወራም። ጨርሻለሁ።
እያለችሽ ያለችው እኔ በምቀልድ ሰዓት፣ እኔ በምጫወት ሰዓት የእኔ መጫወትና መቀለድ ለምንድን ነው የማይጥማት? ዜድ ምን አርጊያት ነው እያለችሽ ነው።
ኬዛ ናት የኔ ውድ፣ ከኔ ጋር ናት። የማውቀው ስራ ላይ ነኝና ነው አላዳመጥኩም።
የእኔ ቀልድ ማይጥማት ያለችሽ።
እኔ መቼ ቀልዷንስ ምሯንስ መቼ አውቄው ነው እና የማዳምጣት? ቀልዱም ምሩም እኮ አንድ ነው። እኔ የትኛው ትቀልድ የትኛው ትመር ይሁን አላውቅም። እኔ በጭራሽም ቀልዱ የቱ ነው ምሩ የቱ ነው አላውቅም። የኔ ውድ ይቅርታ አድርጊልኝና እና ይሄ ታስቀይመሽ ደግሞ ይቅርታ። እኔ guest ላይ ወይ 2 ደቂቃ ወይ 3 ደቂቃ ቆይቼ የማወራውን አውርቼ የምወጣ ሰው ነኝ እንጂ ቁጭ ብዬ የምውልም አይደለም የኔ ቆንጆ። ስለዚህ ታስቀየምኩሽ እኔ ቀልድሽንም ምርሽንም አላውቀውም። እውነቴን ነው የምልሽ አላውቀውም። ብቻ እኔ ሰዋራ ለምን ጣልቃ ትገቢብኛለሽ ብዬ ይሄን ተናግሬሽ ሊሆን ይችላል። የኔ ውድ፣ እኔም አላቅሽም አታውቂኝም። ማንነቴም ማናችሁም እዚህ ላይ ቲክቶክ ላይ ነው የተገናኘ ነው የምንተከተከውም ቲክቶክ ላይ ነው። እኔ ውድ ማንም ማንም የሚያውቀው የለም። ስለዚህ ይቅርታ ሁላችሁንም በትልቁ ይቅርታ ያጠፋሁ እንጂ እኔ ምንም ምን ነው ደግሞ ከኔ ጋር ለይተሽ ከኔ ጋር የሚያየኝ ዝም በይ ቆርቆሮ ምናምን እያልኩ ነው እኔ የምምለው። አንቺም እንደዛው ዜድ አይጥማትም። እኔ ቀልድሽም ምርሽም እኔ ነጥብ የያዝኩብሽ ምን እንደው ታውቂያለሽ? ጣልቃ ስለምትገቢ ብቻ ወሬ በቃ ይሄ ነው በቃ። እኔ በጣም አመሰግናለሁ። ቲጂዬም ሁላችሁም ሁላችሁም እዚህ ያላችሁ ከታይም ከላይም ያላችሁ የምታከብሩኝ የምትወዱኝ ሞልታችኋል። የምጠሉኝም ካላችሁ ሁላችሁንም እወዳለሁ። ሰው በሰውነቱ እወዳለሁ። የትናንትናውም ነገር አልፏል። እኛ ይሄ እንዳይመጣ ይቅር እዚህ ጋ ይሄን አታንሱት ብያለሁ። ያልኩትም እኔ ነኝ። ያችም ያለችው የራሷን ተፈጥሮ ነው። ሁሉም የራሱ መብቱ ነው። ስልኩ ነው፣ ቲክቶክ ነው። ሁላችንም መብታችን ነው የምናወራው። አንድ ሰው ብቻ አይደለም ሁሉ የሚያወራው፣ ሁሉም ያወራል መብቱ።
ሰላም ዓለይክ።